ኩነኔ የለባቸውም። እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አወጥቷቸዋልና። ከሥጋ የተነሳ ስለደከመ ለሕግ ያልተቻለውን እግዚአብሔር የገዛ ልጁን በኃጢአተኛ ሥጋ ምሳሌ በኃጢአትም ምክንያት ልኮ አድርጓልና። እንደ መንፈስ ፍቃድ እንጂ እንደ ሥጋ ፍቃድ በማንመላለስ በእኛ የሕግ ትእዛዝ ይፈጸም ዘንድ ኃጢአትን በሥጋ ኮነነ። እንደ ሥጋ ፍቃድ የሚኖሩ የሥጋን ነገር ያስባሉና፣ እንደ መንፈስ ፍቃድ የሚኖሩ ግን የመንፈስን ነገር ያስባሉ። ስለ ሥጋ ማሰብ ሞት ነውና፣ ስለ መንፈስ ማሰብ ግን ሕይወትና ሰላም ነው። ሮሜ ምዕራፍ 8 ከቁጥር 1 እስከ 7። ይሄ አሁን ያነበብኩት ክፍል ሐዋርያው ቅዱስ ጳውሎስ በምዕራፍ 7 ላይ በብዙ ውስጣዊ ትግል ተታግሎ አሸንፎ የወጣበትን ምስጢር ከተናገረ በኋላ ነው ይሄንን የሚገርም ክፍል ለእኛ ያስቀመጠልን። በውስጥ ሰውነቱ በእግዚአብሔር ሕግ ደስ እያለው፣ ነገር ግን በብልቶቹ ከአእምሮው ሕግ ጋር የሚዋጋውንና በብልቶቹ ባለ በኃጢአት ሕግ የሚማርከውን ሌላ ሕግ እያየ ተታግሎ ተታግሎ እኔ ምንኛ ጎስቋላ ሰው ነኝ፣ ለዚህ ሞት ከተሰጠ ሰውነት ማን ያድነኛል ካለ በኋላ መልስ ያገኘበትን ትልቅ ምስጢር ሲናገር፣ እሱም በጌታችን ለእግዚአብሔር ምስጋና ይሁን ብሎ ይህንን አይነት አእምሮ ነፃነት ያገኘበትን ከአዲሱ ከጌታችን ከኢየሱስ ክርስቶስ የተገኘው ሕይወትን አገዝፎ የሚነግረን እንግዲህ አለ፣ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። ለምንድን ነው ኩነኔ የሌለባቸው? ለምንድን ነው ፍርድ የሌለባቸው ብለን ስንጠይቅ በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት ስላወጣቸው ነው። ለኃጢአት ባሪያ ከመሆን ነፃ የሚያወጣ የእግዚአብሔር የሕይወት መንፈስ ሕግ ዛሬ በእኛ ውስጥ አለ። ክርስቲያኖች እኛን የሚለየን የሕይወት መንፈስ ሕግ መመሪያችን ወይ ደግሞ መሪያችን ስለሆነ ነው። ይህ የሕይወት መንፈስ ሕግ እንዴት ተገኘ ብለን ስንል የምንመለከተው ከስጋ የተነሳ ስለደከመ ለሕግ ያልተቻለውን እግዚአብሔር የገዛ ልጁን በኃጢአተኛ ስጋ ምሳሌ በኃጢአትም ምክንያት ልኮ አድርጓልና። አዎ፣ ሰው በስጋው ድክመት ምክንያት ምንም አይነት ነገር ቢያደርግ እግዚአብሔርን impress ሊያደርገው ፈጽሞ አይችልም። ለዚህ ነው ጌታችን ኢየሱስ ክርስቶስ ስለኛ ዋጋ መክፈል ያስፈለገው። ታዲያ ጌታችን በመስቀል ላይ የሰራው ትልቅ ስራ ዛሬ እኔና እናንተን እንደ መንፈስ ፍቃድ እንድንመላለስ አድርጎናል። እንደ መንፈስ ፍቃድ ደግሞ ስንመላለስ የሕግ ተገዢዎች አይደለንም። ለምን ሲባል ሕግን ሁሉ እሱ ስለፈጸመልን ይሄ ነው ተብለን የምንኮነንበት ምንም ነገር የለም። እንደ ስጋ ፍቃድ የሚኖሩ ሰዎች ግን በዚህ ሕግ ውስጥ አሉና ይህ ደግሞ ሕግ ይሰራባቸዋል። ይህም ደግሞ ስለሚሰራባቸው እንደ ስጋ ፍቃድ የሚኖሩ የስጋን ነገር ያስባሉና ሞት መጥፋት ይሆንባቸዋል። ነገር ግን እኛ ግን በክርስቶስ ኢየሱስ ስለዳንን እሱንም መንፈስ ደግሞ ስላገኘን ይህ መንፈስ ደግሞ ስለ መንፈስ ማሰብ እንድንችል ስለሚረዳን የምናስበው ስለ መንፈስ የሆነ ሐሳብ በውስጣችን ሰላምና ሕይወት ይሰጠናል። ይህን አይነቱ ሰላም በማንኛውም በገንዘብ ተመን ልናገኘው አንችልም። ያገኘነው ሰላም እንዴት አይነት ሰላም እንደሆነ ጌታችን ራሱ ሲነግረን ዓለም እንደሚሰጠው ሰላም አይደለም። እሱ የሚሰጠን ሰላም በዘላለም ፍቅር የወደደበትን የራሱን ሰላም ነው። ያ ሰላም ደግሞ በተረጋጋ ነገር ላይ ብቻ ሳይሆን እርጋታን የሚሰጠው ባልተረጋጋ ነገር ላይ እንኳን ያረጋጋናል። የእግዚአብሔር መንፈስ ከእኛ ጋር ስላለ እጅግ ደስ ይበለን፣ ክብርም ደግሞ እንስጠው። ስለዚህ በክርስቶስ ኢየሱስ ላለነው ለእኛ አሁን ኩነኔ የለብንም፣ ነፃ ነን። የእሱ መንፈስ ባለበት በዛ አርነት አለ። ይህንን የመንፈስ ቅዱስ ነፃነት ያገኘንና በዚህ አርነት ውስጥ የምንመላለስ ሰዎች ከአንደበቶቻችን ምስጋና እንዲወጣ በሕይወታችንም ደግሞ እሱን ለማክበር የሚቀናውን መንፈስ በማድመጥ ሕይወትን መለማመድ የምንችልበትን ጸጋ አዘጋጅቶ ለእኛ ሰጥቶናል፣ አስታጥቆናል። ክብር ምስጋና ለዘላለም ለሱ ይሁን። እግዚአብሔር ይባርካችሁ። ቀናችሁ በክርስቶስ ኢየሱስ ሰላም የተሞላ ይሁን። አሜን።